እንመለከታለን። طيب المد اللازم حرفي መድ ላዚምን በከልምይ እናገኛል ስንል መሳቢያ ፊደሉና ሰበቡ ወይም ቋሚ ሱኩኑ ማለት ነው በቃል ላይ ሲገኝ ነው ብለናል። በቃል ላይ ሲገኝ የዛኔ መድ ላዚም ከልሚ ይባላል። አሁን የመድ ላዚም ታሪፉ ምንም ልዩነት የለውም ማለት ተመሳሳይ ነው። የሚቀየር ነገር የለውም። በከሊምይ ስለሆነ በሐርፍይ ስለሆነ የሚቀየር ነገር የለውም። መድ ላዚም ማለት ምን ማለት ነው የሚለው መጀመሪያ የተመለከት ነው። ከዛ በኋላ ለሚመጡት ምላሽ ሆነን ዘንድ ነው። ስለዚህ መድ ላዚም ታሪፉ አንድ አይነት ነው። ከልምይ ጋር ስንመጣ ያ መድ ላዚም ያየነው ታሪፉ ከሊማ ላይ ሲገኝ መድ ላዚም ከሊምይ ይባላል። ሐርፍይ ላይ ሲገኝም እንደዚሁ መድ ላዚም ሐርፍይ እንላለን። ስለዚህ መሳቢያ ፊደሉና ሰበቡ ወይም ቋሚ ሱኩኑ በቃል ላይ ሲገኝ ከልምይ ሲሆን በሐርፍ ላይ ወይም ደግሞ በምህጻረ ቃላት ላይ ስናገኘው ሐርፍይ ይባላል። ወይም በሑሩፍ ሙቀጣ ላይ ስናገኘው ሐርፍይ ይባላል። እያቸው አይደለ? መሳቢያ ፊደሉና ሰበቡ ወይም ቋሚ ሱኩኑ በፊደል ላይ ሲገኝ በፊደል ላይ ወይም በሑሩፍ ሙቀጣ ላይ ሲገኝ ምን እንለዋለን? መድ ላዚም ሐርፍይ እንለዋለን። በጣም ጥሩ። ይህንን ከያዛችሁ በቁርአን ውስጥ ስንት ምዕራፎች አሉ? የሚያውቀው አለ? በቁርአን ውስጥ ስንት ምዕራፎች አሉ?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
114።
114 ናቸው። ና 114 ምዕራፎች አሉ በቁርአን ውስጥ አጠቃላይ። እነዚህ 114ቱ ምዕራፎች ሁሉም በምህጻረ ቃላት የሚጀምሩ አይደሉም። ከነዚህ 114ቱ ምዕራፎች ውስጥ ግን 29 ምዕራፎች በምህጻረ ቃላት የሚጀምሩ ሆነው እናገኛለን። ስንት ናቸው አልኩኝ? 29። እነዚህ 29 ምዕራፎች ከ114 ውስጥ ማለት ነው በምህጻረ ቃላት የሚጀምሩ ሆነው ይገኛሉ። በጣም ጥሩ። አሁን አጠቃላይ 29 ምዕራፎች አልን ማለት ነው አይደለ? በእነዚህ 29 ምዕራፎች ውስጥ የተገኙት ፊደላት ብዛት ደግሞ የአረበኛ ፊደላት 29 ናቸው አይደለ? ከነዚህ ከ29 ውስጥ በእነዚህ 29 ምዕራፎች ተጠቅሰው የሚገኙት ፊደላት ብዛት 14 ብቻ ናቸው። ስንት ናቸው? 14። ከ29 ውስጥ ወይም ከ29 ፊደላት ውስጥ ወደ በ29 ምዕራፎች 14ቱን ፊደላት ብቻ ነው ያገኘነው። እነሱንም صله سحيرا من قطعك ይላሉ። በእነዚህ ቃላቶች ተካተው ይገኛሉ። 14 ፊደላቶች ናቸው። እነሱም ሷድ፣ ላም፣ ሃ፣ ሲን፣ ሓ፣ ያ፣ ራ፣ አሊፍ፣ ሚም፣ ኑን፣ ቃፍ፣ ጣ፣ ዓይን፣ ካፍ። እነዚህ አጠቃላይ ስንት ናቸው? 14 ፊደሎች ናቸው። እነዚህን 14 ፊደሎች የተደጋገሙ በ29 ምዕራፎች ውስጥ የሚገኙት ሐሚሞች ብዙ ናቸው፣ ታውቋቸዋል። አሊፍ ላሚሞች ብዙ ናቸው። ጣሲን እንደዚሁ ተደጋጋሚ ስለሆነ 29ኙ ምዕራፎች ውስጥ ፊደሎች ይዘው የምናገኘው እነዚህን 14ቱን ብቻ ነው። ወይም የምናገኘው እነዚህን 14 ፊደላቶችን ብቻ ነው። ተግባባን? ስለዚህ አሁን ለሚቀጥለው እርምጃ እንዲልላችሁ ብዬ ነው፣ እንዲቀላችሁ ብዬ ነው። እነዚህን 29 ምዕራፎች አሉ። እነዚህ 29 ምዕራፎች የሚከወኑት በ14ቱ ፊደሎች ብቻ ነው፣ ወይም 14 ፊደላቶች ብቻ ነው የምናገኘው። እነዚህን 14 ፊደላቶችን ግን ለሶስት እንከፍላቸዋለን። አሁን እዚህ ላይ ነው ዋናው። 14ቱን ፊደላቶች ሶስት አይነት ፊደላት እንደሆኑ አድርገን እንከፍላቸዋለን። አንደኛው ምንም አይነት መሳቢያን ተግባራዊ አናደርግም። ምንም አይነት መሳቢያን ተግባራዊ አናደርግም። ይህን መሳቢያን ተግባራዊ የማናደርግበት ፊደል ደግሞ አንድ ነው፣ እሱም አሊፍ ነው። አሊፍ በሶስት ፊደል የሚመሰረት ነው። አሊፍ በሶስት ፊደል የሚመሰረት ነው። ጠይብ፣ በሶስት ፊደል የሚመሰረት ነው ስንል ምን ለማለት እንደሆነ አሳያቸዋለሁ። በሶስት ፊደል የሚመሰረት ነው ሲባል ምሳሌ እዚህ ላይ አሊፍ፣ ጠይብ፣ እዚህ ላይ አሊፍ የሚለውን ጋር ስንጽፍ ስንት ፊደላቶች ናቸው ያሉት? ይታያችኋል አይደለም? እዚህ ላይ ሶስት ፊደላቶች ናቸው አይደል ያሉት? አሊፍ አለ፣ ላም ሱኩን አለ፣ ፋ አለ። ሶስት ፊደላቶች ናቸው። ግን ሶስቱም በምንድን ነው የሚነበቡት? ሶስቱም ተነባቢ ሆኖ ነው የምናገኘው። አሊፍ አለ፣ ላም ከስራ፣ ፋ ሱኩን። መሀለኛው ሐርፈ መድ አይደለም። በዚህን ጊዜ አሊፍ ተብሎ አይሳብም። ሲነበብ ይሄ ምንድን ነው? ቶሎ ነው የምናነበው አይደለ? አሊፍ በዚህ መልኩ ይነበባል። አንደኛው ምንም መሳቢያን ተግባራዊ የማናደርግባቸው ማለት ነው። መሳቢያን ተግባራዊ የማናደርግበት የሆነ ፊደል ነው። እሱም አሊፍ ነው። አሊፍ ምንም አይነት መሳቢያን አናቆራኝም። ሁለተኛው ክፍል፣ ሁለተኛው መጅሙዓ ደግሞ የሁለት ሐረካ ያክል ወይም ጠቢዒ የሆነ መሳቢያን የምንተገበርበት ወይም ደግሞ አስሊ የሆነ ማለት ነው። ይሄ ደግሞ ከሲልሁ ሶሀይራ መንቀጣ ከሚሉት ውስጥ ሐዩን ጡህር የሚሉት ይካተቱበታል። ሐ፣ ያ፣ ጣ፣ ሀ፣ ራ እነዚህ ናቸው። ሐዩን ጡህር። እዚህ ላይ ስንት ፊደላቶች ይገኛሉ? አምስት ፊደላቶች አይደለ? እነዚህ አምስት ፊደላቶች የሚመሰረቱት በሁለት ፊደል ነው። አሊፍ እንደምታዩት በሶስት ፊደል ሆኖ መሀለኛው ግን ሐርፈ መድ አይደለም፣ already ከስራ ነው። አሊፍ ብለን እንድናነብ እንጂ እንድንስብ የሚያደርግ ምንም አይነት ምክንያት የለውም አሊፍ ላይ። ስለዚህ አሊፏን ብቻ ልክ እንደዚህ ብቻ ይችን ብቻ አሊፍ ስትነበብ በዚህኛው መልኩ ነው። አያችሁ አይደለ? አሊፍ ስትጻፍ በዚህ መልኩ ነው አይደለ? ስትነበብ ግን በዚህ መልኩ ነው። ስትነበብ በዚህ መልኩ ነው የምትነበበው። ስለዚህ እዚህ ላይ አሊፍ አስሏ ስትነበብ አሊፍ በሚለው ይሆናል፣ አንስበውም። ሁለተኛው ግን ሐዩን ጡህር የሚሉት አሉ። ሐዩን ጡህር በሁለት ፊደላት የሚመሰረቱ ናቸው። ምሳሌ ሀ ስትነበብ በዚህ መልኩ ነው። ያ ስትነበብ በዚህ መልኩ ነው። ጣ ስትነበብ በዚህ መልኩ ነው። ሀ ስትነበብ በዚህ መልኩ ነው። ራ ስትነበብ በዚህ መልኩ ነው። እያቸው አይደለ? አሁን ሁሉም ፊደላቶች እዩዋቸው። እዚህ ላይ ሀ ስንል ሀ ፈትሃ አለ፣ ያ ስንል እንደዚሁ፣ ጣ ስንል እንደዚሁ፣ ሀ ስንል፣ ራ ስንል ሀ ፈትሃ ነው አይደለ? አሊፍ ደግሞ መሳቢያው ነው። ይሄ መደል አስልይ ላይ ያላየነው ነበረ። አሊፍ መሳቢያ፣ ከዛ እንደገና ደግሞ ቀድሞት ፈትሃ የሆነ ፊደል ሲመጣ ማለት ነው ምንድን የሆነ? ስለዚህ እዚህ ላይ ሀ ስንል ሁለት ፊደል ነው ወይ ሶስት ፊደል ነው? ሁለት ፊደል ነው የምናገኘው አይደለ? በሁለት ፊደል የሚመሰረት ነው ስንል ይሄንን ሀ ፊደል አንዱን ፊደል ሲነበብ ሀ ፈትሃ አሊፍ ስኩን የሚሆነው ሀ ይሄ ጠቢዒ ነው። ማንኛውም ሙፍረድ የሆነ ፊደል ወይም ደግሞ በነጠላው ሲነበብ አልቃኢደቱ ኑራንያ ላይ የመጀመሪያው ደርስ ላይ ከራክሴው ላይ ጽፏቸዋል። የፊደሉን አነባበብ ሁኔታ ማለት ነው። የፊደሉ አነባበብ ሁኔታ ሀ ከሆነ ሀ ሳይሆን ሀ በሙፍረዱ ሲነበብ በዚህ መልኩ ነው። ያ ከሆነ ያ በሙፍረዱ ሲነበብ፣ ምሳሌ ሶድ ከሆነ ምሳሌ በደንብ ይስባል። በሶስት ፊደል የሚመሰረትና መሀለኛው ሐርፍ መድ ስለሆነ እዚህ ላይም ሐ ስንል ሐ ፈትሃና አሊፍ ስኩን መጥቷል። ከሐ ፈትሃ በኋላ አሊፍ ስኩን ስለመጣ አስሊ የሆነ አይደለ? ጠቢዒ ነው የመሳቢያ አይነቱ። ሁለት ሐረካ ያክል እንስበዋለን አይደለ? ስለዚህ ሐ ብለን እንስበዋለን። ሐርፈል ሐን ባገኘንበት ቁጥር የሁለት ሐረካ ያክል ይስባል። ያን ባገኘነው ቁጥር በሑሩፍ ሙቀጣ ላይ የሁለት ሐረካ ይስባል። ጣም ልክ እንደዚያው፣ ሃም ልክ እንደዚያው፣ ራም ልክ እንደዚያው ሁለት ሐረካ ያክል እንስባቸው። አሊፍ ግን ምንም አይነት መሳቢያን ተግባራዊ አናደርግም። አሁን ወደ ሶስተኛው እናልፋለን። እንዲያውም የዚህኛውም ጋር ይበልጥ ያብራራዋል። እዚህ ላይ እንደምትመለከቱት ምንድን ነው ያደረገው? ሐዩን ጦህር ሐያ ጦሃራ ናቸው። አመጣጣቸው ግን ሲነበቡ ሐ እዚህ ላይ እንደምትመለከቷቸው ነው። ሁሉ ቀደም ብዬ እንደጠቀስኩላችሁ በዚህ መልኩ ይመጣሉ አምስቱ። ስለዚህ እዚህ ላይ የምትረዱት ምንድን ነው? በአረበኛ ፊደላቶች ሙፍረዳቸው ሲነበቡ ወይም በሙፍረዱ ሲነበቡ ምን ይመጣል? በሙፍረዳቸው ሲነበቡ ባለ አንድ፣ ባለ ሁለት እና ባለ ሶስት ፊደል የሚመሰረቱ ሆነው እናገኛቸዋለን። ታዲያ በሑሩፍ ሙቀጣ ላይ ከመጡት ፊደላቶች ውስጥ በሶስት ስለሆነ የከፈልነው የመጀመሪያው አሊፍ ምንም አይነት መሳቢያን ተግባራዊ የማናደርግበት የሆነ ነው። ምንም አይነት መሳቢያን ተግባራዊ አናደርግም፣ ሲነበብ አሊፍ ይባላል። ሁለተኛው ግን የሁለት ሐረካ ያክል የምንስበው ነው። የሁለት ሐረካ ያክል የምንስበው ስንል ምንድነው? ምሳሌ ሐዩን ጦህር በሚሉት ሐያ ጠሃራ ሐ ስንል ሐ ሳብ ማድረግ አለብን። ያ ሳብ ማድረግ አለብን። ጣ እንደዚሁ፣ ሃ እንደዚሁ፣ ራ። አሁን እነዚህ ላይ ምን አደረግን? በሁለት ሐረካ ያክል ስበን አንብበናቸዋል ማለት ነው። ይሄ ሁለተኛው መጅሙዓ ነው፣ ሁለተኛው ክፍል ነው። ሶስተኛው ደግሞ ስድስት ሐረካ ያክል የሚሳቡትን እናያለን። ከላይ ምንም የማይሳብና ሁለት ሐረካ የሚስቡትን የማይሳብበትና የሚሳቡበትን ምክንያት ተመልክተናል። አሁን ደግሞ ስድስት ሐረካ ያክል የሚሳቡ ወይም መደል ላዚምን ተግባራዊ የምናደርግባቸው ፊደሎች። አሁን ከ14ቱ ውስጥ ስንት ፊደል አነሳን? ምንም የማይሳበውን አሊፍ አንድ አወጣን። ሁለት ሐረካ ያክል የሚሳቡትን አምስት አወጣን። አጠቃላይ ስድስት ፊደላት ማለት ነው። ከ14ቱ ውስጥ ስድስት ሲነሳ ስንት ይቀራል? ስንት ይቀራል? ስምንት ይቀራል አይደለ? ስምንት ፊደላቶች ይቀራሉ። ስለዚህ ስምንቱ ፊደላት በጠቅላላው መደል ላዚምን ተግባራዊ የምናደርግባቸው ፊደላት ናቸው። ለምን? መጀመሪያ ላይ እነዚህ ፊደላቶችን እንመልከት። አንደኛ በአጠር ባለመልኩ ለመያዝ كم عسل نقص ወይም نقص عسلكم በሚለው ይገልጿቸዋል። በእነዚህ ቃላት ተካተው የሚገኙ ፊደላት ናቸው። ካፍ፣ ሚም፣ አይን፣ ሲን፣ ላም፣ ኑን፣ ቃፍ እና ሷድ ናቸው። እነዚህ ስምንቱ ፊደላት የስድስት ሐረካ ያክል የምንስባቸው ፊደላት ናቸው። ወይንም መደል ላዚምን ተግባራዊ የምናደርግባቸው ፊደላት ናቸው። እንዴት? በምን መልኩ ነው መደል ላዚም ተግባራዊ የምናደርግባቸው? ምክንያቱም መደል ላዚም ማለት ከመሳቢያ ፊደል በመቀጠል መሰረታዊ ሱኩን መምጣት ነው ብለናል። ስለዚህ እንዴት ነው ሊመጣ የሚችለው የሚለው ጋር እንምጣ። ምሳሌ እዚህ ላይ كم عسل نقص ከሚሉት ሁሉም በጠቅላላው በሶስት ፊደላት የሚመሰረቱ ናቸው። ግን በሶስት ፊደላት የሚመሰረቱ ቢሆንም መሀለኛቸው ግን ሐርፈ መድ ነው፣ መጨረሻው ደግሞ ቋሚ ሱኩን ነው። ምሳሌ ካፍ የሚለውን ብትመለከቱ ካፍ የሚለው ጋር ስንት ፊደል ነው የምናገኘው? ሶስት ፊደል ነው አይደለ? ካፍ ፈትሐ አለ፣ አሊፍ ሱኩን አለ፣ ፋ ሱኩን አለ። ሶስት ፊደል ነው አይደለም? ሶስት ፊደል ነው። ስለዚህ ካፍ ሙፍረዱ ሲነበብ ካፍ ሳይሆን ካፍ ተብሎ ይነበባል። ምክንያቱም ከካፍ ፈትሐ በኋላ አሊፍ ሱኩን አለ። ከአሊፍ ሱኩን በመቀጠል ፋ ሱኩን ነው የመጣው። የመደል ላዚምን መስፈርት አሟልቷል ወይንስ አላሟላም? አሟልቷል። ለምን? ከአሊፍ መድ በመቀጠል ፋ ሱኩን ወይም ቋሚ ሱኩን ስላገኘን ካፍ አያችሁ አይደለ? መደል ላዚም ተግባራዊ ሆነ ማለት ነው። ሚምም ልክ እንደዚያው ሚም ከስራ፣ ያ ሱኩንና ሚም ሱኩን ሚም። አይን ልክ እንደዛው ሁለት ወጅህ አለው። ይህንን والطول فضل ይላሉ እዚህ ላይ ማስረዘሙ በላጭ ነው። አይን ስንል ከመሳቢያ ፊደል በመቀጠል የመጣው ፊደል ማን ነው? ኑን ሱኩን ነው። ነገር ግን አይን ስንል ሐርፈል አይን ሁለት ወጅህ አላት፣ አራትም ስድስት ማረካ መሳብ። ምክንያቱም ሐርፈል አይን የእንትን ፊደል ነው። አይን ስንል ከአይን ላይ የምናገኛት እዚህ ላይ ያለው በሊን መሰረቱ ሊን ስለሆነ ማለት ነው። የሊን ምክንያቱም ሌሎቹ ከመሳቢያ ፊደል በመቀጠል ነው አይደለም መደል ላዚም ነው ያገኘ ነው። እዚህ ላይ ደግሞ በሊን ፊደል ነው ያገኘ ነው አይን ላይ ማለት ነው። አይንን ስናነብ አይን ስንል የሊን ፊደል ነው የምናገኘው። እዚህ ላይ ሁለት ወጅህ አለው፣ ላኪን ማስረዘሙ በላጭ ነው፣ ስድስት ሐረካ። ሲን እንደዚያው፣ ላም፣ ኑን፣ ቃፍ፣ ዳድ እነዚህ ናቸው። በአረበኛ ፊደላት ውስጥ እነዚህ ብቻ አይደሉም በሶስት ፊደል የሚመሰረቱት፣ ግን በምዕራፉ መጀመሪያ ላይ ከሚገኙ ፊደላት ውስጥ ግን በሶስት ፊደል የሚመሰረቱት እነዚህ ብቻ ናቸው፣ ስምንቱ ማለት ነው። አያቸው አይደል እንዴት እንደሚሆን? መጀመሪያ ላይ አሊፍ በሶስት ቢመሰረትም ግን መሀለኛው ሐርፈ መድ አይደለም። ሁለት ሐረካ የሚመሰረቱት ደግሞ በሁለት ፊደል የሚያልቁ ናቸው። ሁለተኛው ፊደላቸው ሐርፈ መድ ነው። በሶስት የሚመሰረቱት ደግሞ ከማዕሰልና ቀስ በሚለው ቃላት ውስጥ ተካተው የሚገኙ ፊደላት በሶስት ፊደል የሚመሰረቱ ናቸው። መሀለኛው ሐርፈ መድ ነው። መጨረሻው ደግሞ ቋሚ ሱኩን ነው። ስለዚህ መድ ላዚምን ተግባራዊ እንድናደርግ የሚያደርግ ምክንያት መጥቷል ማለት ነው። ተግባባን? ምሳሌ እዚህ ላይ ጽፌ ላሳያችሁና ይበልጥ ግልጽ እንደሆንላችሁ። ምሳሌ እዚህ ላይ ካፍ እንበል። ምሳሌ ካፍ አለ። ይሄ ሙፍረዱ ነው። ካፍ በዚህ ግን ካፍ በምን መልኩ የሚነበበው? ካፍ ሲነበብ በምን መልኩ ነው? ካፍ ፈትሐ አለ፣ አሊፍ ሱኩን አለ፣ ፋ ሱኩን አለ። አሁን ስንት ፊደል ነው ያገኘነው? ሶስት ፊደል ነው፣ አንድ ፊደል ነው። ስለዚህ ካፍ ሲነበብ በዚህ መልኩ ይሆናል ማለት ነው። ያኔ መሀለኛው ሐርፈ መድ ነው። በጣም ጥሩ። ሶስተኛው ደግሞ ምንድን ነው? ቋሚ ሱኩን ነው። ስለዚህ ከካፍ ፈትሐ በኋላ አሊፍ ሱኩን አለ፣ መስፈርቱን አሟልቷል። ከአሊፍ መድ በመቀጠል የመጣው ፊደል ቋሚ ሱኩን ስለሆነ ምን ይሆናል? መድ ላዚም ተግባራዊ ሆኗል ወይንስ አልሆነም? ግልጽ ሆኖላችኋል እህቶች? በዚህ መልኩ ነው ይሄ እነዚህ ስምንቱ ፊደላት በዚህ መልኩ የሚገለጹ የሆኑ ናቸው። አጠቃላይ እነዚህ ስምንቱ ፊደላት። ስለዚህ ስምንቱ ፊደላት መድ ላዚም ተግባራዊ እናደርግባቸዋለን ወይም የስድስት ሐረካ ያክል ይሳባሉ ሲባል መሀለኛው ሐርፈ መድ ሆኖ መጨረሻው ደግሞ ሰበቡ ቋሚ ሱኩን በመሆኑ ነው። ስለዚህ መድ ላዚም ሐርፊ በዋነኛነት ሊያጠነጥን የፈለገውም እነዚህን ስምንቱን ፊደላት ነው። በቀላሉ እንዴት መለየት እንደምንችል ወደፊት እናየዋለን። ነገር ግን እነዚህ ስምንቱን ፊደላት የመድ ላዚምን ተግባራዊ የምናደርግባቸው ፊደላት ናቸው። በምዕራፉ መጀመሪያ ላይ በሚመጡበት ጊዜ የስድስት ሐረካ ያክል መርዘም ይኖርባቸዋል። የስድስት ሐረካ ያክል መርዘም ይኖርባቸዋል። በጣም ጥሩ። ይህንን ካለን መድ ላዚም በሁለት ሐርፊ በሁለት ይከፈላል። ልክ እንደ መድ ላዚም ከሊሚይ ላይ ሙሰቀልና ሙኸፈፍ እንዳሉ እዚህም ላይ መድ ላዚም ሐርፊ በሁለት እንከፍለዋለን። ሙሰቀል አለው፣ ሙኸፈፍ አለው። ሙሰቀልነቱም ልክ እንደ መድ ላዚም ከሊሚ ሙሰቀል ነው። ሙኸፈፍነቱም ልክ እንደ መድ ላዚም ከሊሚ ሙኸፈፍ ነው። ሙሰቀል የምንለው ከመሳቢያ ፊደል በመቀጠል የመጣውን ቋሚ ሱኩን ወደሚቀጥለው ፊደል ሙድገም ከሆነ ነው። ምሳሌ እዚህ ላይ ሙሰቀል አሊፍ ላም ሚም መጥቷል። አሊፍ ላም ሚም፣ አሊፍ ላም ሚም እዚህ ላይ ልብ በሉ እንዴት እንደሚሆን ይበልጥ ግልጽ እንዲሆንላችሁ ማለት ነው። ሙሰቀልና ሙኸፈፍ የሚለውን ይበልጥ እንድትለዩት። አሊፍ ላም ሚም አለ። አሊፍ ላም ሚም እዚህ ላይ ከመድ ላዚም ተግባራዊ የምናደርግባቸው ስንት ፊደላት ናቸው? የሚነግረኝ አለ? መድ ላዚም ተግባራዊ የምናደርግባቸው የቶቹ ናቸው? አሊፍ ላም ሚም የሚለው ጋር መዲና تفضل።
ላም እና ሚም ላይ።
ላም እና ሚም መድ ላዚም ተግባራዊ እናደርግባቸዋለን። ለምን? ለምንድን ነው ተግባራዊ ያደረግንባቸው?
ላምን ስናነብ በመጨረሻ ላይ ሚም ስኩን ነው፣ ወደ ቀጣይ የሚወዛም ስለሚሆን ሚም፣ ሚም ደግሞ መጨረሻ ላይ በስኩን ስለሚሆን።
طيب የጠየቅኩት ላምና ሚም መድ ላዚም ተግባራዊ የሆኑበት ምክንያት ላምም በሶስት ፊደል የምትመሰረት ነች። ላም ልክ እንደዚህ፣ ሚም ደግሞ ልክ እንደዚህ በሶስት ፊደል የምትመሰረት ነች። አሁን ልብ በሉ እዚህ ላይ አሊፍ ላም ብለናል። አሊፍ ደግሞ በዚህ መልኩ የሚጻፍ ነው። አሊፍ ቀድሞት ማለት ነው። طيب በዚህ መልኩ ነው። አሊፍ አለ፣ ሐረካ ላይ አድርግላችሁ ይበልጥ ግልጽ እንዲሆንላችሁ። አሊፍ አለ፣ ከዛ ላም አለ፣ ሚም አለ፣ ከስራ ሚም ሱኩን፣ እንዲሁም ደግሞ ሱኩን። አሁን እዚህ ላይ መድ ላዚም ሐርፊ ሙሰቀልና ሐርፊ ሙኸፈፍን በደንብ ተከታተሉ። አሊፍ ላም ሚም በሚለው ምህጻረ ቃል ውስጥ አሊፍን ምንም አይነት መሳቢያ አንተገብርም፣ ይወጣል። ላምና ሚም ግን በሶስት ፊደል የሚመሰረቱ በመሆናቸው መደላዚምን ተግባራዊ እናደርጋለን። ግን መደላዚም ላም ላይ ያለው መደላዚም ሐርፊ ሙሰቀል ነው ወይስ ሙኸፈፍ፣ ሚም ላይ ያለው ሙሰቀል ነው ወይስ ሙኸፈፍ የሚለውን እንመልከት። እዚህ ላይ ላም ስንል ከላም ፈትሐ በኋላ ማን የመጣው? አሊፍ ሱኩን መጥቷል። ከዛ ሚም ሱኩን መጥቷል አይደለ? በጣም ጥሩ። ላም በጣም ጥሩ። ሁለተኛው ላይ እንደገና ወደ ሚም ጋር ስናያይዝ ከሚም ከስራ በኋላ ያ ሱኩን መጥቷል። በጣም ጥሩ። ከያ ሱኩን ወይም ከያ መድ በመቀጠል ሚም ሱኩን መጥቷል። እዚህ ላይ እህቶች ከላምን ከሚም ጋር ስናያይዝ ሁለት ፊደሎች መጥተዋል ወይስ አልመጡም? ማለት በእንትን ዙሪያ ላይ ማለት ነው። ለምሳሌ እዚህ ላይ ሚምን ወደ ሚም ሱኩን ወደ ሚም ስናሸጋግረው ሁለቱ ተመሳሳይ ፊደላት ሆኖ አይደሉም? ተመሳሳይ ፊደል ናቸው አይደለ? ሙተማሲሌን ላይ ታስታውሱ ከሆነ ከሚም ሱኩን በኋላ ሚም ከመጣ ሚም ሱኩን ወደ ሚም ኢድጋም ማድረግ አለብን አይደለ? ስለዚህ እዚህ ላይ አሊፍ ላም ሚም ብለን አናነብም። ምክንያቱም ሙድገም መሆን ስላለበት ከሚም ሱኩን በኋላ ሚም ስለሆነ የመጣው ሲነበብ ላም ሚም ሁለቱ እንደ አንድ ያኔ ስናነበው በምን መልኩ መሆን አለበት? ከላይ እነዚህን ያሉትን ስናነባቸው አንድ ጊዜ ስናነባቸው ይህንን እንደ አንድ ፊደል ነው የምናነበው። ምሳሌ ላም ሚም በዚህ መልኩ አያችሁ አይደለ? አያችሁት? ላም ፈትሐ አሊፍ ሱኩን አለ። ከአሊፍ ሱኩን በመቀጠል ሚም ሸዳ ሆኗል። ለምን? የላም ላም ላይ የምትገኘው መጨረሻዋ ሚም ሱኩን ሚም ወደሚገኘው ሙተሐሪክ የምትጨፈለቅ ስለሆነች፣ ስለዚህ ሚም ጠብቋል አልጠበቀም? ጠብቋል። ስለዚህ ምን ይሆናል? ይሄ መደላዚም ሐርፊ ሙተቀል ላም ሚም። ሁለተኛው ሚም ላይ ያለው መሳቢያ ግን ሙኸፈፍ ነው ወይም ሙተቀል? ሙኸፈፍ ነው። ለምን? ምክንያቱም ሚም ሱኩንን በግልጽ የምናነበው ስለሆነ ሙድገም ስለማይሆን አሊፍ ላም ሚም ብለን በግልጽ የምናነበው ስለሆነ ሚም ላይ ያለው ሙኸፈፍ ሲሆን ላም ግን ሙሰቀል ነው። ምክንያቱም ላም ከሚም ጋራ ሲያያዝ ወይም ደግሞ ስናጣምረው ምን ስለሚሆን ሚም ሱኩን ሱኩኑ መሳቢያው ከመሳቢያ ፊደል በመቀጠል የመጣው ሰበቡ ወደሚቀጥለው ፊደል ሙድገም የሆነ በመሆኑ በቃ ሌላ ነገር የለውም። ስለዚህ አሊፍ ላም ሚም ላም መደላዚም ሐርፊ ሙተቀል፣ ሚም መደላዚም ሐርፊ ሙኸፈፍ። ገልጾላችኋል እህቶች? ገልጾላችኋል? ጠይብ መደላዚም ሐርፊ አጠር ባለ መልኩ ያለው ሁኔታ ይህንን ይመስላል። ያልገባችሁ ካላችሁ ኢንሻአላህ መጠየቅ ትችላላችሁ።